አለችው። ሉሲ ሉሲ ብላ ጠራቻት። መጣች። ሉሲ ትባላለች። ተዋወቃት፣ ሰራተኛችን ናት። እንዴ ሰራተኛ? አዎ። እንዴ የሲቲ ዶክተር ነው እንዴ ያለችው። አዎ። ለማንኛውም ሉሲ እባላለሁ፣ ግን የዚህ ቤት ሁሉ ነገር አውቀሻል ማለት ነው። ከገባሽ ቆይተሻል። አዎ። ግን ምንዋን ሰራተኛ አይመስልም። አዎ ሉሲ ትባላለች። ጥሩ ልጅ ናት። ሉሲ እስኪ ለዶክተር ጥሩ እተሉ ብለሽ የሆነ ነገር ስሪለት። ኧረ እኔ ምንም ነገር አልፈልግም። እሺ አለች። ትታ ሄደች። ቁጭ ብሎ ዶክተርና ቲጂ ያወሩ ሱራፌል መጣ። የማታ እንግዳ አለ። ምን ነው ቅር አለህ በማታ ስለመጣሁኝ? አይ በማታ እንግዳ እንዴት ይመጣል ብዬ ነው። በጊዜ መሄዱ አይሻልም እንዴ አለ። እንዴ ቅር አለህ እንዴ? እሺ በቃ ብሎ ትተወጣ። ቆይ ሱራፌል ምን ነክቶህ ነው? ልሸኘው ብላ ቲጂ ሄደች። ሸኝታው ከመጣች በኋላ ቆይ ሱራፌል ምን ሆነህ ነው? በዚህ አይነትማ ነገራችን በሁለት ታበላሸው እኮ ነው። ዶክተሩ እኮ በጸባይ መያዝ አለበት። ለምንድነው በዚህ ልክ እንደዚህ የምታመነጨው? በሽታዬ በማታ እንዴት ሰው ወደ ቤት ይሄዳል እንዴ? እሱን እኮ ቤዛ ሊያክማት እኮ ነው የሚመጣው። ምን ነክቶሃል? ኧረ ተይው ደግሞ ብታይ ሰክራ ነው የመጣችው። ከማን የአጎት ተብዬው ጋር ብላ ለዶክተሩ ነገረችው። አጎት ተብዬው አጎት ልጁ ማን ነው? ኧረ እኔ አላውቅም። ከእሱ ጋር ሰክራ መታ በሽታዋን የምታሳክም አይመስለኝም ብላ ነገረችው። እያንዳንዱ ሚስጥሯ ተናገረችው። ዶክተሩም ደግሞ ውጭ ቀጠራት ለቤዛ። ደግሞ አረቄ ትጠጫለሽ ተብለዋል። ምንድን ነው በዚህ ልክ ማን ነው በዚህ ልክ እንድትጠጪ የሚያደርግሽ እንድትጎጂ ማን ነው ይነግራል? ደግሞ ያቺ ናት መሰለኝ። ደግሞ እሷ ጓደኛሽ ናት። ሁሌ ስሄድ እሷ ነው ቤት ማገኛት፣ እሷ ናት ባለቤት የምትመስለው። ቆይ አንቺ የት ሄደሽ ነው? አይደለም ያው ስለተግባባን ነው እንጂ ሌላ ነገር አይደለም። በቃ አሁን ሕክምናሽን ከ6 ወር በኋላ ሊያልቅ ደረሰ። ውጭ ሀገር ሄደሽ እንድትታከሚ ማድረግ አለብን። እንዴት? በቃ ውጭ ሀገር እንድትሄጂ እናድርግ፣ ቤቱ እንዲሸጥ። አይ እሱማ አይሆንም። እኔ ሁሉ ነገር እንዲመቻች ላድርገው። እሱማ ሱራፌል ይነቃብናል። ባይሆን ይሻላል። እሺ መኪናውን እሱ ከወሰደው፣ ቤቱን ከወሰደው፣ ብር ካልፈልሽ አንቺ ምንድን ነው የምትፈልጊው? እኔ ከምንም በላይ ብር አለኝ። ምን ሆነሽ ነው? ቤተሰቦቼ ለማንም ጥገኛ ሁኜ እንዳልኖር እንዳሳደጉኝ ታውቃለህ። እሱማ አውቃለሁ፣ ግን ቢሆንም እኔ በቂ ገንዘብ አለ። ስለዚህ ሁሉም ነገር ተይው፣ አይሆንም። ለማንኛውም ሁሉ ነገር እንመካከራለን። በቃ እኔም ከጎንሽ ነኝ ብሎ ተሳሳሙ። እነሱ ሲሳሳሙ ጊዜ ደግሞ ሳሚ ከአጥር ቁሞ ያያቸው ነበር። ምን ጉድ ነው ይላል። ሉሲ ደግሞ ምግብ የሰራች ነው። ኧረ ቀስ በይ ቀስ በይ፣ ምን ነው ቤቱን አንጫጫሽ እኳል። ዝም በል አሁን እራት መውጣት አለብን። ቲጂ ደግሞ እራት ወታችሁ ከበላችሁ ከተሳሳማችሁ ጠቀም ያለ ገንዘብ እሰጣችኋለሁ ብላለች። ተያት አንወጣም። ምንድን ነው ምን ያደርጋል ወተናል እንላታለን ማለት እኔ አኮን እዚህ ጋር የስራ እንደገባን አካ ረስተዋል እኮ ነገር ሆኖ ረስተዋል። አልረሳሁትም። እኔ እኮ የምበላው መጠጣ አላጣሁም ታውቃለህ። ለአንተና ለማማ ብዬ ነው እዚህ ጋር መንከራተተው። እሱ አውቃለሁ፣ አረዳሻለሁ። እሺ በምን ልካስሽ? እኔ እንጃ በምን ትከሰኛለህ? በቃ እራት ወተን እንብላ። እሺ በቃ ውስጥ ግቢ እስኪ ሲላት ቤዛ መታለች። አየችው አየቻቸው። ቤዛ የራስሽ ህይወት ተበላሽተዋል። የሰውን ህይወት ማበላሸት የለብሽም እንደፈለጉ ይሆናለች። ቤዛን ቆሞ ብላ አየቻቸው። ሱራፌና ቲጂ ያወሩ ነው። ለምንድን ነው አንድ ነገር እንገር። ቆይ እሷ እስከ 6 ወር የሚያስቆያት ነው ተባለ በሽታው ከ6 ወር በኋላ ልትሞት ነው። ለምንድን ነው ሁሉ ነገር በራስ ስማታርገው? ቆይ አንቺ ለመናገር ከፈለግሽ ሁሉ ነገር በቀጥታ መናገር አለብሽ። ሱራፌል እንደዛ ማለት አይደለም እና 6 ወር ማለት እኮ ትንሽ ቀን እኮ ነው። በቃ እንታገሳት። ምንም ነገር በራሴ አላደርግም። ሚስቴ መሆኗ ረስተሽዋል እንዴ? ኧረ እንደዛ ማለት አይደለም። እንደዛ ብሎ ሲያወሩ ቤዛ ከውጭ ስትሮጥ መጣች፣ ተናደደች። እኔ ምንሽ አንቺ ምን አይነት ግልፍጥ ነሽ? ምን ብለሽ ነው ለዶክተሩ የነገርሽው? እንደምን ተናገርሽው? መጠጣቴን መቼም አንቺ ነው የነገርሽው፣ ሌላ ሰው አልተናገረውም። ኧረ ተይ እህቴ፣ እኔ እንደዛ ብዬ አልተናገርኩም። እና ሌላ ማን ነገረው? አይ መከራት ከሕክምና ከበሽታዋ ጋር አይሄድም ብዬ ነው እንጂ ሌላ ነገር አይደለም። እንደዛ ማለት አልነበረብኝም። ምን አገባሽ በእኔ ህይወት? ካስከፋሽ በቃ እወጣለሁ። አዎ ቤትሽን አስጠግተሽኛል። ስለዚህ የሚያስከፋሽ ከሆነ ዛሬ ሁልቅ ብዬ እወጣለሁ ብላ አለቀሰች። እኔም ውጭ አላልኩሽም፣ ለምን ተናገርሽ ነው? በቃ ይቅርታ ብሎ የተከራከሩ አንድ ላይ በገባ ሽጉጥ መዘውባቸው አንድ ሰው እንዳይናገር፣ አንድ ሰው እንዳይናገር እንዳለ ጠፋቸዋለሁ ሲሉ ሳሚና ሉሲ ማድቤት ሆኖ የተሳሳቁ ነው።
ይበላቸው ይበላቸው። ማናች ለመጣ ዝም ብሎ አፋችሁ ዝጉ እንዳለ አጠፋቸዋለሁ። እያንዳንዳቸው ስልክ ከኪሳቸው አውጥቶ ሰጡት። ሌላም ነገር ፈልጋለሁ አለች ብሎ ሲያስፈራራቸው ጊዜ ቲጂ እሷን እህቴ ተዋት፣ በሽተኛ ናት፣ እኔ ከምትፈልገው ነገር ውሰድ ብላ ያለቀሰች ነው። ዝም በይ ቆዩ፣ አንዳችሁ እጃችሁ እንዳታነሱ ብሎ ከውጭ ወጥቶ ገመድ አመጣ። ለቲጂ ሱራፌል እጁ ሰሪው አላት። አሰረችው። ነይ ቤዛ፣ አንቺም ባልሽ እሷ እንዳሰረችው አንቺም ለእሷ አሰሪያት። አሰረቻት። ከዛ ለቲጂ ለቤዛ ነው ያላትና እንዳትንቀሳቀሱ ብሎ ሽጉጡ መሬት ላይ አስቀምጦ ቲጂም ያሰር እጇን ወደ ኋላ ያሰራት። የሳሚ ስልክ ጠራ። ይበላቸው፣ እኔ ደስ ይበለኝ። ኧረ ተወኝ፣ ብር ከፈለክ ብር አለ መኝታ ክፍል አብረን እንግባ። ሱራፌል እንዴ ሚስቴ እኮ ናት፣ ምን ልታረጉ ነው መኝታ ክፍል የምትገቡ? አፍህ ዝጋ እንዳትገለምጠኝ። ሳሚ ምን ያደረገ ነው ይሄ? ሂጂ መናገር አለብኝ። እንደዚህ ማድረግማ የለባትም። ወንድ ሆና ገብታ ልታሰቃያቸው ነው። ዝም በል እኛም የሆነ ነገር ሊያደርገ ነው አለች ሉሲ። በመጨረሻ እጇን ያሰራት የሳሚ ስልክ ጠራ። እንዴ እዚህ ቤት ከእናንተ ውጭ ሌላ ሰው አለ? ማንም የለም፣ ማንም የለም። እና ምንድን ነው? እያንዳንዱ ጨርሳችኋለሁ፣ አንዳችሁ እንዳትንቀሳቀሱ እንዳትንቀሳቀሱ ብሎ እያንዳንዱ የወንድ መስላ ነው የገባችው። እያንዳንዱ ደግሞ እጃቸው አሰረች። ሱራፌል ግን ከቲጂ ጋር ምንድን ነው ያላቸው በዚህ ልክ? ዶክተሩ ደግሞ እንደሚወዳት እንደሚያፈቅራት ሰራተኛቸው ታውቃለች። እሷ በዚህ ልክ ቆንጆ መሆኗ እንዴት ነው? እኔስ ለምን እንደው እሷ ቆንጆ አልሆንም ብላ ቁጭት ውስጥ ነው ያለችው።